ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ከኔ ጋር ዛሬ እናያለን። አጭር ጸሎት እንጸልይና አንድ ክፍል ደግሞ ከኔ ጋር አብረን እናያለን። የጌታ መንፈስ በዚህ እንዲገኝልን፣ እንዲረዳን፣ እንዲያግዘን፣ እንዲያስተምረን ደግሞ እንጸልያለን። መንፈስ ቅዱስን እየጠራን፣ ህልውናውን እየጠራን፣ ምክንያቱም ወደ እውነት ሁሉ የሚመራ ያ መንፈስ ነው። ቃሉ የእሱ ነው። ቃሉን የሚያበራ እርሱ ነው። ሃሌሉያ! ክቡር የሆነ መንፈስ ቅዱስ ነው። እውነትን የሚናገር፣ ወደ እውነት የሚመራ ኢየሱስ ነው ይህንን ያለው። እኔ የነገርኳችሁን ያንን ምን ያረጋችኋል? ያሳስባችኋል፣ remind ያረጋችኋል፣ ያስተምራችኋል። ሃሌሉያ! ያ መንፈስ ዛሬ በዚህ ይገኝልን። ያ ህልውና በዚህ ይገኝልን። ያ የክብር መንፈስ ዛሬ በዚህ ይገኝልን። ያስተምረን፣ ይናገረን። ኢየሱስ የነገረንን ያሳስበን። ሕያው ቃሉን እንደገና ሕያው ያርግልን በዚህ ምሽት። ሃሌሉያ! ምክንያቱም ቃሉ በመንፈስ ነው ሕያው የሚሆነው። ማክሬ ሌቤጄኔማስ ሕያው የሚሆን የጌታ መንፈስ፣ ሕያው የሚያደርግ የእግዚአብሔር መንፈስ። ሃሌሉያ! የምንሰማውን ለቃሉ ሕያዋን የሚያደርግ፣ የሚመጣውን ቃልም ደግሞ ለእኛ ሕያው የሚያደርግ የእግዚአብሔር መንፈስ። ሃሌሉያ! ይህን ቃል ባይሆንም አካፍላችሁ ግን ሕዝቅኤል ምዕራፍ 37 ላይ ለደረቁ አጥንቶች እግዚአብሔር ቃል ከላከ በኋላ ሁሉ ነገር ሆነ። ስጋ ወጣ፣ አጥንቶችም ተገጣጠሙ፣ ሁሉ ነገር ወጣና body ው ቆመ፣ ግን ህይወት አልነበረም ይላል። ስለዚህ እፍ በልበት አለው፣ መንፈስ ገባበት ይላል። ከዛ ግን ምን ሆነ? ታላቅ ሰራዊት ሆነው ቆሙ ይላል። ሃሌሉያ! ይሄ መንፈስ ነው የሚያቆም፣ የሚያበረታ። ጌታ ሆይ ህልውናህን እንጋብዛለን። በዚህ እንድትገኝ እንጋብዛለን። መንፈስ እንዲመጣ እንጋብዛለን። በቃልህ የደረቀ ነገራችን እንዲለመልም እንጸልያለን። ኃይል እንድናገኝ እንጸልያለን። ቃልህ ሕያው እንዲሆን እንጸልያለን። እግዚአብሔር ሆይ ለምንሰማ ለልጆችህ ሕያው ቃል እንዲሆንልን እንለምንሃለን። ቅዱስ ክቡር የእግዚአብሔር መንፈስ፣ ሃሌሉያ፣ እንጋብዝሃለን፣ እንጋብዝሃለን። መንፈስ ቅዱስ እንጋብዝሃለን። ይህንን moment control እንድታረግ፣ ይህንን ስፍራ control እንድታረግ፣ ሀልዎትህ በዚህ እንዲፈስ የጌታ መንፈስ፣ ሃሌሉያ፣ ሀሳብን እንድትገዛ፣ ልብን እንድትገዛ፣ ኦ የእግዚአብሔር መንፈስ፣ ቅዱስ መንፈስ በዚህ ስፍራ ፍሰስ ጌታ ሆይ፣ ሙላ ጌታ ሆይ፣ ግዛ ጌታ ሆይ። ይህ ቦታ ያንተ መገኛ ማደሪያ ይሁን ጌታ ሆይ። እናመሰግንሃለን። ቃልህን ስለምታበራ ተመስገን። ቅዱስ ሆይ ሁሉን ታደርግ ዘንድ የምትችል አንተ ነህ። መናገርም መስማትም አንችልም መንፈስ ቅዱስ። ስለዚህ አንተ ተናገር፣ እንድንሰማም ጸጋ ስጠን። የክፉ ሐሳብ በስምህ የተከለከለ ይሁን። እናመሰግንሃለን በኢየሱስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። በጣም ደስ ይለኛል ዛሬ ደግሞ በዚህ ከእናንተ ጋር የእግዚአብሔርን ቃል ለመካፈል እድልን ስላገኘው፣ እግዚአብሔር እድልን ስለሰጠኝ። ኤፌሶን ጋር እንሂድና እንግዲህ መጽሐፍ ቅዱሳችን እንግዲህ ኤፌሶን ጳውሎስ ከጻፈው መልእክቶች ውስጥ አንዱ ነው። እናውቃለን እያላችሁ ነው። ግን ጳውሎስ ከጻፋቸው መልእክቶች ውስጥ አንዱ ነው። እንግዲህ በሮም እስር ቤት እያለ ነው የጻፈው ይህንን መልእክት እና በኤፌሶን ላሉ ቅዱሳን ነው ይህንን መልእክት የላከላቸው እና የጻፈላቸው። እና ይሄን መልእክት ለየት የሚያደርገው አንድ ነገር አለ። ይሄንንና የሮሜን መልእክት ማለት ነው። ከሌሎቹ መልእክቶች አብዛኞቹን ካየናቸው ጳውሎስ በቤተ ክርስቲያን ውስጥ ለተፈጠሩ ለሆኑ ችግሮች ምላሽ ለመስጠት ነው የጻፋቸው። ካየን አብዛኞቹን ወይ የስህተት ትምህርት ተነስቷል ወይ የሆነ ነገር ተነስቷልና ያንን address ለማድረግ ነው ጳውሎስ የጻፋቸው ሌሎቹ መልእክቶችና ይሄኛው መልእክት ግን ይሄና ሮሜን ካየን ግን ዋና ዓላማው የሆነ ችግር ተፈጥሮ address ለማድረግ የተጻፉ መልእክቶች አይደሉም። ግን ደግሞ በጣም ጠንካራ ጠንካራ የሆኑ doctrinal የሆኑ ነገሮችን ያነሳሉ። ሮሜንም ካየን እንደዛ ነው። በጣም doctrinal የሆኑ መሰረታዊ የሆኑ ነገሮችን ያነሳል። የኤፌሶን መልእክትም እንደዛው። ዋና የሚባሉት ጭብጦችና doctrinal የሆኑ ሀሳቦችን ስናይ እንግዲህ በጣም መሰረታዊ የሆኑ ስለ መዳን ምዕራፍ 1 ላይ ስናይ እግዚአብሔር አምላክ ከዘላለም ዘመናት በፊት የሰው ልጆችን መዳን፣ የእኛን መመረጥ እንዴት አስቦ እንደመረጠን እንዳሰበ፣ ከዘላለም ዘመናት በፊት በክርስቶስ ኢየሱስ በልጁ አሰበን እያለ እግዚአብሔር ከጥንት ጀምሮ እንዳሰበ ይናገራል። ከጥንት ጀምሮ ያሰበውን ሀሳብ ይነግረናል። ለመዳን፣ በህይወት ለመኖር ማለት ወደ ደህንነት እንድንመጣ እግዚአብሔር አስቀድሞ እንዳሰበ ምዕራፍ 1 ላይ ይነግረናል አይደለም?
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ብሎ ዓለም ሳይፈጠር በፊት እግዚአብሔር ያሰበውን ሀሳብ ይነግረናል። ይሄ በጣም መሰረታዊ ነገር ነው፣ doctrinal ነገር ነው ብዬ አምናለሁ። እንደዛ ነው እና ያንን ይነግረናል። ወደ ታችም እየወረድን ስንሄድ chapter 1 ስናይ እንደዚህ አይነት ትልልቅ ሀሳቦችን በመንፈስ ቅዱስ እንደታተምን፣ እግዚአብሔር ይህንን ሀሳብ ቀድሞ ያሰበው እንደሆነ፣ እንደ ፈቃዱ ምክር ሁሉን የሚሰራ እያለ፣ እግዚአብሔር ይህንን ሀሳብ ድንገት ያሰበው ሳይሆን ከዘላለም ዘመናት በፊት ያሰበው ያቀደው አጀንዳው እንደሆነ ይነግረናል። ምዕራፍ 1 ስንመለከት ማለት ነው። እና ከዛም በኋላ ሌሎች ነገር ምዕራፍ 2 ላይ ስንሄድ ደግሞ ስለ ጸጋ ይነግረናል። የዳናችሁት ደግሞ በምንድን ነው ይላል? በጸጋ። በጸጋ ነው የዳናችሁት፣ በምንም አይደለም፣ በጸጋ ነው የዳናችሁት። ጸጋው በእምነት አድኗችኋል፣ ይህም ከእናንተ አይደለም ብሎ ይሄም በጣም foundational የክርስትናችን foundation ነው አይደል እንዴ? Foundational የሆነን ሀሳብ ደግሞ ይነግረናል። በጸጋ ነው የዳናችሁት፣ በዛ ነው የዳናችሁት፣ ህይወት ያገኛችሁት በዛ፣ ሙት ነበራችሁ ሕያዋን ሆናችሁ ብሎ በጣም መሰረታዊ የሆነውን ሀሳብ ደግሞ እዚህ ጋር ያነሳልናል። ምዕራፍ 3 ጋር ስንሄድ ደግሞ አህዛብ አያችሁ፣ እስከዛ ጊዜ ድረስ እንግዲህ የእስራኤል ህዝብ ነው አይደለ? የእግዚአብሔር ህዝብ። አህዛብ ሲባል እነዛ እያላችሁ ነው፣ እኛ ነን አህዛብ አይደለ? እኛ excluded ነበርን፣ ከዛ ውጪ ነበርን አይደል? እግዚአብሔር እንዴት አድርጎ አህዛብንም አብረን እንድንወርስ እንዴት እንዳደረገን ደግሞ ጳውሎስ ምዕራፍ 3 ላይ ይናገራል። አህዛብ እንዴት አብረው እንዲወርሱ ብሎ ደግሞ ይነግረናል። እኛም አብረን እንደምንወርስ ይህንን መንግስት፣ ይህንን መዳን፣ ምዕራፍ 1 ላይ የተነገረውን፣ ምዕራፍ 2 ላይ የተነገረውን ደግሞ እኛም አብረን ወራሾች እንደሆንን አህዛብም አብረው ወራሽ እንደሆኑ ደግሞ ይነግረናል። ጳውሎስ እኔ የአህዛብ ሐዋርያ እንደሆንኩ ብሎ እሱ ለአህዛብ እንደተጠራ ይናገርና የእነሱን መቀላቀል ደግሞ ያነሳል። ሌላም ቦታ እናንተም ደግሞ በዚህ አለት ላይ ታንጻችኋል እያለ እነሱም እንደገቡ አደለ? ሁላችን በእርሱ ስራ በአንድ መንፈስ ወደ አብ መግባት ተሰጥቶናል ይላል። እኛንም አህዛብንም አንድ ላይ ደግሞ ገብተናል እያለ ደግሞ ይናገራል ማለት ነው። ከእስራኤላውያን ጋር እንዴት እንደወረስን። ምዕራፍ 4 ጋር ስንሄድ ደግሞ ስለ አንድነት ይናገራል። ይሄ የአካሉን አንድነት፣ ይሄ ሁሉ ከሆነ በኋላ ደግሞ አካሉ ደግሞ አንድ ነው፣ አንድ body ነው፣ አንድ ላይ ነው የምንሆነው ደግሞ ይላል። አንድ ነን። በዛ ውስጥ የጸጋ ስጦታዎችንም ያነሳና ይሄ የጸጋ ስጦታ ሁሉ የተለያየ፣ ልክ አንድ ብልት አንድ body እንዳለ የተለያየ ብልት እንዳለው ሁሉ ልክ እንደዛው የተለያዩ የጸጋ ስጦታዎች አሉ። እና ያ ደግሞ በአንድ body ነው፣ body ውን ለማነጽ ነው የሚሰራው። እጅ ለ body ው ነው፣ አይን ለ body ው ነው እያለ የጸጋ ስጦታዎቹን ራሱ የሚያነሳው ከአንድነት ጋር አያይዞ ነው። የተለያየ የጸጋ ስጦታ አለ፣ ይህንን መንፈስ አንዱ እርሱ ይሰጣል እያለ ይነግረናል። እንደውም ወረድ ብሎ even ተስፋችሁ አንድ ነው ይላል። ለአንድ ተስፋ ይለናል። ለአንድ መዳን የተጠራ አንድ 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 ብዙ ጊዜ ይላል። ካያችሁት ምዕራፍ 4 ላይ አይደለ? ምን ይላል? ይኸውላችሁ በመጠራታችሁ በአንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ፣ አንድ አንድ የተጠራችሁት ለዚህ ነው። አንድነትን ደግሞ ያነሳል። አንድ ነን እያለ ያነሳል። ከዛ በኋላ ስንሄድ እንደ ብርሃን ልጆች ተመላለሱ እያለ ደግሞ ኑሮ እንደሞ ያነሳል። ይሄ ሁሉ ከሆነ በኋላ ደግሞ እንዴት እንመላለስ እንዴት እንኖር ስንል ደግሞ እንደዚህ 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 እያለ ያሳየናል። ስለ ኑሮ በመንፈስ ስለመመራት አስተውሉ እያላችሁ በወይን ጠጅ አትስከሩ መንፈስ ይሙላባችሁ እያለ ደግሞ ያንን ይነግረናል። ማለት እምሮጠው ይሄ ስላልሆነ ነው ሀሳቤ። ምንድን ነው የሚያስሮጠው ይሄ ልጅ እንዳትሉ እና ይህንን ሁሉ ካለ በኋላም ስርዓትን ደግሞ የአኗኗር ስርዓት እንዳልኳችሁ ያስቀምጣል። ወላጆችና ልጆች እንዴት አብረው ሊኖሩ እንደሚገባ፣ ልጅ ለወላጅ፣ ወላጅ ለልጅ፣ ባል ለሚስት፣ ሚስት ለባል፣ እነዚህ ነገሮች ደግሞ ያስቀምጥልናል። እና ይህን ሁሉ ካለ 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 በኋላ ምዕራፍ 6 ጋር ይመጣና ምዕራፍ 6 ቁጥር 10 ላይ ምን ይላል? በቀረውስ ይላል። በቀረውስ finally ማለት ነው። ወይም ደግሞ በተረፈ እንል የለ፣ ብዙ ነገር አውርተን አውርተን በተረፈ እንላለን። Conclusion ም ነው ማለት ነው። ከላይ ያወራቸውንም ነገሮች እንደ ማገባደጃም ነገር ነው። ጳውሎስ ከላይ ያወራቸው መልእክቶች እየዘጋ ነው ማለት ነው፣ እየጨረሰ ነው። ይሄን ሁሉ ካለ በኋላ በቀረውስ finally በተረፈ ይላቸዋል የኤፌሶንን ቅዱሳን። እና ይህንን ሁሉ ሀሳብ ነገራቸው። ቅድም እንዳልኳችሁ መሰረታዊ የሆኑ ብዙ ሀሳቦችን አንስቷል። Foundational የሆኑ doctrinal የሆኑ ነገሮችን ይዘረዝር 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 ይናገርና ልክ እዚህ ጋር ሲደርስ በቀረውስ ይላቸዋል። በቀረውስ ምን ጳውሎስ ስንለው በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይለናል። ምን ማለት ነው ጳውሎስ?
ከላይ ያንን ሁሉ ብለህን፣ ከዘላለም የተጠራን ሰዎች ሆነን፣ ከዘላለም የዳንን ሆነን፣ ሙት የነበረን ሕያዋን ሆነን፣ ይሄ ሁሉ ነገር ተደርጎልን መበርታት ምን አመጣው? Just flow ማድረግ አይደል እንዴ ያለብን? የእግዚአብሔር ጸጋ ከኛ ጋር ነው። የእግዚአብሔር እጅ ከኛ ጋር ነው አይደለ? ክፍሉን ካያችሁት እኮ በጣም ትልልቅ promise ኦች አሉ። ለዘላለም በመንፈስ ቅዱስ ታትማችኋል ይላል። በመንፈስ ቅዱስ ታትማችኋል ይለናል። ሙታን ነበራችሁ፣ ሕያዋን ሆናችኋል፣ በጸጋ ድናችኋል። እንደውም ምዕራፍ 2 ላይ በጣም የሚገራርም ነገር ይናገራል ሲጸልይላቸው የሚለው አይደለ? ምዕራፍ 1 ላይ፣ I'm sorry፣ ምን ይላል? የክብር አባት የጌታችንም የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምን ይልና ይህን እንዲሰጣችሁ ምለምነው የልባችሁ ዓይኖች በርተው የተጠራችሁበት ተስፋ ምን አይነት እንደሆነ አስቡት። በእናንተ በቅዱሳን ማለት በእኛ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሚሆን፣ ከሁሉም የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ይህ ሁሉ ከሆነ በኋላ በቀረውስ ብሎ መበርታት የሚል ነገር ደግሞ ያነሳል። በጌታና በኃይሉ ችሎት ምን ሆኑ ይላል? የበረታችሁ ሆኑ ይላቸዋል። After all ማለት ነው። ይሄን ሁሉ ነገር ከተናገረ በኋላ እና በእግዚአብሔር በርቱ፣ በጌታ በርቱ፣ በኃይሉ ችሎት በርቱ፣ በእግዚአብሔር ላይ rely አድርጉ፣ ተደገፉ፣ በሱ በርቱ ይላል። እና ለምንድን ነው የምንበረታው? ድነናል። እግዚአብሔር ከኛ ጋራ ነው አይደለ? ሙታን ነበረን፣ ሕያዋን ሆነናል። ይሄ ሁሉ ነገር ሆኖ ለምንድን ነው ዝም ብለን ማንኖረው? ለምንድን ነው ማንኖረው? አይደለ? እግዚአብሔር ይሄን ሁሉ ኃይል ከገለጠ፣ የማዳኑን ኃይል ከገለጠ ለምንድን ነው ታዲያ መበርታት እኮ የሆነ ነገር ይጠበቅብናል ማለት ነው አይደለ? ለምንድን ነው የምንበረታው? ለምንድን ነው የምንበረታው? ለምንድን ነው የምንበረታው? ይህንን ስንል ቁጥር 12 ላይ ምን ይለናል? መጋደል የሚባል ነገር አለ ይለናል። መጋደል የሚባል ነገር አለ ይለናል። ይሄ ሁሉ ሆኖ፣ አዎ ይሄ ሁሉ ሆኖ መጋደላችን ይላል። አያችሁ፣ መጋደላችን፣ መጋደል የሚባል ነገር አለ ነው የሚለን ጳውሎስ። ለምን እንበርታ? ለምን በኃይሉ እንበርታ ስንል ውጊያ ስላለ፣ መጋደል የሚባል ነገር ስላለ። መጋደላችን ካለ እኮ መጋደል አለ ማለት ነው አይደል? ውጊያ አለ፣ fight አለ ማለት ነው። ስለዚህ ይሄ ሁሉ ነገር ሆኗል። ስለዚህ ቁጭ ብለን የምንሄደው መንገድ አይደለም ማለት ነው። እግዚአብሔር ይህን ሁሉ ካደረገልን በኋላ ከኛ ደግሞ ምን ይጠበቃል? መጋደል የሚባል ነገር አለ። መጋደላችንም ይላል ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይለናል። እና እንድናስብ የምፈልገው ነገር ውጊያ real እንደሆነ ልናውቅ ይገባናል። ውጊያ real እንደሆነ፣ የምር ውጊያ ሲል እያለ ብቻ ሳይሆን የምር ውጊያ እንዳለ ልንረዳ ይገባናል። ብዙ ጊዜ በኋላ እናየዋለን። ሰይጣን እኛንም trick ከሚያደርገን ከሚሸውደን መንገዶች አንዱ እሱ እንደሆነ አስባለሁ። ውጊያ የሚባል ነገር እንደሌለ፣ ዙሪያችን ላይ የሚመጡትን ነገሮች ሁሉ በስጋ happen የሚያደርጉ ወይ ከሰው እንትን ወይ ከኛ ከተለያየ ነገር አንጻር እያደረግን እንድንረዳው እንሆናለን። ግን የምር መንፈሳዊ ውጊያ የሚባል ነገር አለ። መንፈሳዊው ዓለም ላይ ይናገራል። እንደውም ውጊያው ደግሞ ቀላልም አይደለም አይደል? ሲያስቀምጠው የምንዋጋው ብሎ ደግሞ የሚያስቀምጠው guys በጣም ትልልቅ እንትኖችን ነው የሚያስቀምጠው አይደለ? መጋደላችን even ከደምና ከስጋ ጋር ራሱ አይደለም፣ ከአለቆች፣ ከስልጣናት፣ ከጨለማ ዓለም ገዢዎች ጋር እያለ በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ እያለ መጋደላችን እንደውም በጣም ጠንካራ ከሆነ ጠላት ጋር፣ ጠንካራ ከሆነ enemy ጋር እንደሆነ ያስቀምጥልናል። መጋደላችሁ ከደምና ከስጋ ጋር አይደለም። ስለዚህ ውጊያ እንዳለብን ሁልጊዜ ልናስተውል ይገባናል። ሁልጊዜ ልናስተውል ይገባናል። ውጊያ የሚባል ነገር እንዳለ በክርስትና ሕይወት እውነት ነው፣ በጸጋ ድነናል። ቅድም እንዳልኳችሁ ከላይ የጠቀስናቸው ብዙ እግዚአብሔር በክርስቶስ ኢየሱስ የሰራቸው ብዙ ነገሮች አሉ ለእኛ የተሰሩልን። ነገር ግን ያ ብቻ አይደለም። ያ ብቻ ግን አይደለም። ያ ብቻ በዚህ ሕይወት ስንጓዝ ግን ውጊያ የሚባል ነገር አለ። መንፈሳዊ ውጊያ አለ። የማያርፍ ጠላት። እንደውም አንደኛ ጴጥሮስ ምዕራፍ 5 ቁጥር 9 ላይ እንደዚህ ይላል፣ በዓለም ያሉት ወንድሞቻችሁ ሁሉ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ምን አድርጉት?
ተቃወሙት ይላል። ምን ስላለ? ምን ስላለ? ውጊያ ስላለ ማለት ነው። ውጊያ ስላለብን። እንደውም ሌላም ቦታ ሲናገር ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል ይላል? በዙሪያችሁ ይዞራል ይላል። Opportunity እየፈለገ ክፍተት ያለ ማቋረጥ ማለት ነው። ያለ ማቋረጥ ምን ያደርጋችኋል? ይዞራችኋል። ያለ ማቋረጥ ይዞራችኋል። የሚውጠውን ፈልጎ፣ ክፍተት ፈልጎ ካገኘ attack ለማድረግ ማለት ነው። ክፍተት እየፈለገ ያለ ማቋረጥ ምን ያደርጋችኋል? ይዞራችኋል። ባለጋራችሁ ዲያብሎስ። እዚህ ጋር እነዚህን የሰይጣንን hierarchy ሲዘረዝር ከክፋት መንፈሳዊያን ሰራዊት ጋር መጋደላችሁ ከደምና ከስጋ ጋር አይደለም ያለ ሲናገር ኤፌሶን ምዕራፍ 1 ቁጥር 19 ላይ ስለ ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እግዚአብሔር ምን እንዳደረገ ማለት ነው። ስለ ክርስቶስ የሚናገረው ነገር አለ። የሚያመሳስለው ነገር ስላለ ነው። ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል። እሺ፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታይ ይላል። አያችሁ፣ ይሄን ሁሉ ምን አድርጓል? በክርስቶስ ለክርስቶስ አስገዝቶለታል። ግን በጣም የሚገርማችሁ ይሄ እያለ ነው ክርስቶስ ሁሉ ተገዝቶለታል። ግን still ምን አለ? Fight አለ። ዛሬ እንድንነቃ ስለፈለግኩኝ ነው የምላችሁ። እውነት ነው፣ ክርስቶስ ኢየሱስ ሁሉን ገዝቷል። እውነት ነው፣ የእግዚአብሔር ጸጋ ከኛ ጋር አለ። እውነት ነው። ነገር ግን ይሄንን ልንዘነጋ ግን አይገባም። ውጊያ የሚባል ነገር አለ በዚህ ህይወት፣ በመንፈሳዊ ህይወታችን አለ። ለዛ ነው መጽሐፍ ቅዱስ ይሄንን የሚነግረን። ጳውሎስ ያን ሁሉ ነገር ካወራን በኋላ ይሄንን እንድናስብ በቀረው finally ግን ይሄንን አስቡ፣ በመጨረሻ ግን ይሄንን አስቡ የሚለን ለዛ ነው። አለ ክፍተት እየፈለገ የሚዞረን ውጊያ የሚባል ነገር አለ። በዚህ ዙሪያ ልንነቃ ይገባል። አለ፣ ውጊያ አለ። ለዛ ነው ምንበረታው። አለዚያ መበርታት አያስፈልግም። ምንዋጋው ነገር ከሌለ፣ ምናሸንፈው ነገር ከሌለ፣ ምንታገለው ነገር ከሌለ መዋጋት አስፈላጊ አይደለም አይደል? ጦርነት የሚያስፈልገው መሸነፍ ያለበት አካል ስላለ ነው። ስለዚህ ይህንን ዘወትር ልናስብ ይገባል። ህይወታችንን ልናይ ይገባል። ነገሮችን ordinary እንደሆኑ እንደ normal ነገሮች እንዳናይ አንዳንድ ጊዜ አለ መንፈሳዊ ውጊያ የሚባል፣ መንፈሳዊ መጋደል የሚባል ነገር አለ። መጋደል የሚለው ቃል እንደውም የበለጠ ጠንካራ እንደሆነ፣ መጋደል እኮ በጣም fierce ነው፣ ጠንካራ ነው ማለት ነው ጦርነቱ መጋደል የሚባለው። ስለዚህ መጋደላችን ይላል፣ መጋደል አለብን። መጋደል የሚባል ነገር አለ። ስለዚህ ይህንን ሁልጊዜ ልናስብ ይገባናል። ሁልጊዜ ክርስቲያን ከዚህ ውጪ አይደለም፣ ከዚህ ውጪ አይደለንም። ስለዚህ አእምሯችን ሊነቃ ልናስተውል ይገባል። ሁልጊዜ attack አለ። ሁልጊዜ የሚውጠውን ፈልጎ ካለ በቃ opening ክፍተት እየፈለገ ዘውትር ይዞረናል ማለት ነው። ስለዚህ ሁልጊዜ ልናስብ ይገባል። የሚፈጠሩ ነገሮችን፣ የምናያቸውን ነገሮች፣ እያንዳንዱን ነገር ልንመረምርና ልናስተውል ይገባል። መጋደል የኔን ልምድ ብነግራችሁ ብዙ ጊዜ አስፈላጊ እንደሆነ አይሰማኝም ነበር። ከዚህ በፊትም አውርቼዋለሁ ይመስለኝ። በቃ ከጸለይን፣ church ከሄድን፣ ካገለገልን፣ ከዘመርን የምንዋጋው ነገር ያለ አይመስለንም። ግን አይደለም፣ አይደለም። ያለማቋረጥ attack የሚያደርግ፣ ያለማቋረጥ የማይተኛልን፣ ያለማቋረጥ የሚዞረን፣ ያለማቋረጥ ክፍተት የሚፈልግ፣ በተለያዩ ሁኔታዎች ውስጥ ደግሞ የሚያገኘን፣ ስለምንደክም ስለምንዝል የሆነ ሰዓት የሚያገኘን ደግሞ አለ attack የሚያደርግ። ለዚህ አእምሯችን ሊነቃ ይገባል። አለ ውጊያ የሚባል ነገር አለ። መልካም ለእናንተ እንዲሆን የማይፈልግ፣ በጎ እንዲሆንላችሁ የማይፈልግ፣ ገብቷችኋል አይደል? መንፈሳዊ ብርታታችሁን የማይፈልግ፣ አይተኛም፣ ሰይጣን አይተኛም። ስለዚህ ይህንን ማሰብ አለብን። ይህንን ማሰብ፣ ነገሮቻችንን ስናይ፣ ሁኔታችን ስታዩ ይሄ እይታችሁ ሊከፈት ይገባል። ብዙ ጊዜ ወደ ሌላ ነገሮች እናዘነብላለን፣ ግን አይደለም። መጋደል የሚባል ነገር አለ፣ ውጊያ የሚባል ነገር አለ። እሺ፣ ይህንን ካልን እንግዲህ እንዴት ነው የሚዋጋን ሰይጣን? እንዴት ነው የሚዋጋን? እንዴት ነው የሚዋጋን የሚለውን ስናይ ቁጥር 11 ላይ ምን ይላል? ወደ ኋላ መለስ ብለን የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ይላል። እንዴት ነው የሚዋጋን? በሽንገላ ማለት ነው። በሽንገላ ነው የሚዋጋን። ይሄ ሁሉ መጋደል ሽንገላን ለማድረግ ነው። ሌላ ነገር አይመስል፣ ግን አይደለም። ሽንገላው ምን ታደርጉ ዘንድ? ትቃወሙ ዘንድ፣ ሽንገላውን ትቃወሙ ዘንድ እንዲቻላችሁ ነው። ውጊያው እዚህ ላይ ነው። የሚዋጋን በዚህ ነው ማለት በሽንገላ ወይም ደግሞ በተንኮል ስራ ይለዋል ሌላኛው ትርጉም። የዲያብሎስን የተንኮል ስራ ትቃወሙ ዘንድ ወይም ደግሞ ሽንገላውን ትቃወሙ ዘንድ ይላል። እና እያሰብኩ ነበር ለምንድን ነው ሽንገላ የተባለው ብዬ ሳስብ እውነተኛ ground የለውም ሰይጣን እኛን ሊዋጋን እውነተኛ ground የለውም። ለምን ካላችሁ ቅድም ያልኳችሁ ነገር ይመጣል። እኛ የሚሸነግለን ከእውነቱ አይናችንን ሊሸፍን እንጂ እውነታ አይደለም። ሽንገላ የሚለው ለዛ ነው። ምክንያቱም ቅድም ያነሳነው ነገር አለ። እግዚአብሔር በክርስቶስ ኢየሱስ ያደረገን ነገር አለ አይደለ? ከእርሱ ጋር አስነሳን፣ ከእርሱ ጋር አስቀመጠን እያለ ይናገራል። ከዘላለም ዘመናት በፊት ስለኛ አሰበ። እንዴት ሊዋጋን ይችላል? ይህንን የሚያስብ በዚህ የተሞላ ሰው እንዲህ የሆነን ሰው ሰይጣን እንዴት ሊዋጋው ይችላል? እግዚአብሔር ከዘላለም ዘመናት በፊት ያሰበለት እንዲድን እግዚአብሔር ያቀደለት ሙት የነበረ ሕያው የሆነ የጸጋ ስጦታ የተሰጠው ይህንን እንዴት ይዋጋዋል ካላችሁ እውነተኛ መሰረት ስለሌለው ምን ያደርጋል? ይሸነግላል፣ ይሸነግለናል፣ ይዋሸናል ማለት ነው። እንዋሻለን በሰይጣን። ወደ ዘፍጥረት ስንሄድ አዳምና ሔዋንን ካየናቸው በጣም perfect የሆነ ዓለም ላይ ነው የነበሩት አይደል? ምንም የጎደላቸው የሌለበት፣ ሁሉ ደህና፣ ሁሉ ሰላም፣ እግዚአብሔር ያለበት፣ ህልውና ያለበት፣ ችግር የሚባል የሌለበት። እነዚህን ሰዎች እንዴት ነው ሊዋጋ የሚችለው? የእግዚአብሔር እኮ በቃ አይረዳችሁም እንዳይላቸው የሚረዳ ነገር የላቸውም ሰዎቹ። ሁሉ ነገር በእግዚአብሔር provided የተደረገ የተሰጣቸው ሰዎች ናቸው። ሁሉ ነገር የተሰጣቸው እግዚአብሔር ህልውና አለ፣ ሁሉም ገባች። ስለዚህ ምን አደረገ? ሸነገላቸው። ሸነገለ፣ ዋሸ ማለት ነው። ውሸት ነው አይደል የነገራቸው? ዋሸ፣ ሸነገላቸው። ይሄ ነው ዛሬም የምንታለልበት፣ ዛሬም የሚዋጋን በዚህ ነው፣ በሽንገላ ነው። አንድ ምሳሌ ባነሳላችሁ ስለ ሽንገላ ብዙ ጊዜ የምናስበው አንዳንድ ልጆች ጋርም ሳወራ ሲያነሱት ስለሰማሁኝ ነውና ስለ ጸጸት፣ ስለ ኩነኔ አስባችሁ ታውቃላችሁ? ስለ መኮነን ምን ይመስለናል? አንዳንዴ በሆነ ነገር ውስጥ ካለፍን በኋላ ስንኮነን ያው ልክ ነኝ፣ spiritual መንፈሳዊ ነኝ ማለት ነው እንላለን። የመጀመሪያ አይደለ? ጥሩ ነው እሱ። ግን እዛ ላይ እንቆያለን። እየተኮነንን እየተጸጸትን እየተኮነንን እየተጸጸትን ምን እየተሰማን ልክ እንደሆነን መንፈሳዊ እንደሆነን እየተሰማን ማለት ነው። የሚሰማን እኮ እንደዛ ነው። በቃ እኛ በጣም ትሁታን እየሆንን ዝቅ እያልን እየመሰለን ለእግዚአብሔር ራሳችንን ያስገዛን እየመሰለን ትሁት የሆንን እየመሰለን እየተኮነንን እየተጸጸትን እንቆያለን። ይሄ እውነተኛና ሀዘንን አይደለም እላችሁ፣ በመንፈስ ቅዱስ የሆነውን ወቀሳ አይደለም እላችሁ። ገብቷችኋል? ንስሐ ከገባን በኋላ የሚቆይ ጸጸት አለ፣ የሚቆይ ወቀሳ አለ። ብዙ ጊዜ ሰዎች በዚህ ይቸገራሉ፣ ልጆች በዚህ ይቸገራሉ። ኩነኔ ይሰነብታል፣ ይቆያልና የሚሰማን ነገር real መንፈሳዊያን እየሆንን ነው። በቃ የተወቀስን ያዘንን። አንድ ምሳሌ ላሳያችሁ ብዬ ነው። እና ግን በጣም የሚገርማችሁ ነገር ይሄ ከንስሐ በኋላ ያለው ከእግዚአብሔር አይደለም፣ እየተሸነገልን ነው። ይሄ ምን ያደርገናል መሰላችሁ? ይሄ አይነት ጸጸትና ኩነኔ ከጸጋ ምን ያደርገናል? ያርቀናል። ከጸጋ ያርቀናል። ጸጋን ለመቀበል መከፈት መጠየቅ ያስፈልጋል። ገብቷችኋል? ለመቀበል ready መሆን ያስፈልጋል። ጸጋ ደግሞ በጣም ያለ ጸጋ አትነሱም። By the way ከወደቃችሁ ያለ ጸጋ አትነሱ። የደከመ ሰው ያለ ጸጋ አይነሳም። ስለዚህ ሰይጣን እንዴት ያቆየው ያንን ሰውዬ? መንፈሳዊ በሚመስል ሁኔታ አእምሯችን የሚያስበው መንፈሳዊያን ነን፣ በጣም ተወቅሰን ነው፣ በጣም ተጸጽተናል፣ እኛ በጣም ትሁታን ነን፣ አንገት ደፍት ገብቷችኋል አይደለ? አንዳንድ ልጆች ጋር ሳወራ ምን አሉኝ? ስሻሻል እመጣለሁ አሉኝ ወደ church። እንደዚህ አይነት የሆነ እንትን አውርተን ምን ታረጋላችሁ እንደዛ አይነት ነገር ሲገጥማችሁ? እቤት እቀመጣለሁ፣ በቃ ስሻሻል ምን አረጋለሁ? እመጣለሁ። ይሄ trick ነው። ሽንገላ የምንለው ይሄንን ነው። እውነት ያልሆነ እውነት ግን የሚመስል። ይሄ ቅድም ያነሳሁት ነገር by the way በጣም ከባድ ነው። ጸጋ ነው የሚረዳን፣ ጸጋ ነው የሚያግዘን። እግዚአብሔር ለእኛ የሚለቀው ጸጋ ነው። ከጸጋ ነው የሚያሸሸን። ገብቷችኋል? ከጸጋ ፊታችንን ያዞራል። ከጸጋ አይኖቻችን እንዲነሱ ያደርጋል። ለጸጋው ክፍት እንዳንሆን፣ ጸጋውን እንዳንቀበል መሀል ላይ ይገባል ማለት ነው። እኛ እንደ ደከምን እንደ እየተኮነንን የእግዚአብሔር ጸጋ መጥቶ ሊያነሳን አያገኘንም ማለት ነው። መቀበል ስለሚፈልግ ማለት ነው። ጸጋውን ማግኘት ስለሚፈልግ። ስለዚህ እንዴት አድርጎ ይሸውደናል? Real እንዳዘንን፣ በጣም ልባችን እንዳዘነ፣ እንደተወቀስን የተሰማ እንቀመጣለን። ስለዚህ ሰይጣን እንደዚህ አይነት ብዙ ኩነኔዎች አሉት፣ ብዙ trick ኦች አሉት፣ ብዙ ሽንገላዎች አሉት፣ እውነት ያልሆኑ ግን የሚሸነግለን እና በጣም ማስተዋል ይኖርብናል። በጣም በጣም ምክንያቱም ሽንገላ ካለ እውነት መሳይ ነው ማለት ነው። ስለዚህ በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ፣ እያንዳንዱ ነገር መመዘን። ብዙ ደግሞ ትኩረት የማንሰጠው ነገር ስለ ሀሳብ ብዙ ትኩረት አንሰጥም አይደል? ስለ ኑሮ ነው እኛ ትኩረታችን፣ ስለ ምልልሳችን ነው ትኩረታችን። በግሌ የማምነው እኔ የሰይጣን ትኩረት ሀሳባችን ነው ብዬ ነው የማምነው። እውነታውም እሱ ነው። ብዙ ጊዜ እናውቀዋለን ግን አናስተውለው። ሀሳብ አዳምና ሔዋን ጋር ሀሳብ ነው ያመጣው አይደለ? ሀሳብ ነው። አሁን ባየነውም ሁኔታ ሀሳብ ነው። እየተኮነንን እየተጸጸትን ጌታ እኮ በቃ እንደዚህ ሆኜ እግዚአብሔር በቤቱ አሳድጎኝ ይሄን ሁሉ ምሕረት አድርጎልኝ ጸጋውን አብዝቶ እንደዚህ ረድቶኝ ይሄ ሁሉ ከሆነ በኋላ እንዴት ይሄን አደርጋለሁ? መንፈሳዊ ይመስላል አይደለ? መንፈሳዊ ይመስላል እየተወቀስን ግን አይደለም፣ አይደለም፣ አይደለም። ያ ጸጋ አሁንም ይሰራል። ያ ጸጋ ይኸውላችሁ በወቀሳ ቢሆን ኖሮ ብዙ ጊዜ ሳስብ ዳዊት ሕያው ሆኖ መኖር የሚችል ሰው አይደለም ብዬ አስባለሁ። አይደለ? ከሰራው ስህተት የተነሳ አሁን ዳዊት ቢወቀስ ቢኮነን ብላችሁ አስቡት። ማለት ቢኮነን ስላችሁ ይሄ አንዳንዴ እናንተ አላለፋችሁ ይሆን እኛ የምናልፍበት አይነት ኩነኔ ውስጥ ቢያልፍ፣ የሰው ሚስት የወሰደ፣ ባሏን ያስገደለ፣ ከዛ በኋላ ደግሞ ሳስበው የሚከብደኝ ባሏን ያስገደለባት ሴት ጋር ነው አብሮ የሚኖረው እና እኔ ሁሌ ባያት ቁጥር ባሏ ትዝ የሚለው ነው የሚመስለኝ አይደለ? Evidence ኡ ሁኔታው አብሮት ያለ ግን ለኩነኔ ቦታ ያልሰጠ ሰው ነው በጣም የሚያስደስተኝ ሰው። ይሄንም ያህል ከባድ ነገር ውስጥ የገባ ሰው በእግዚአብሔር ፊት ወድቆ ካለቀሰ በኋላ ተነስቶ ይቆማል። እኔ በምህረትህ እታመናለሁ ይላል። አያችሁ፣ ሰይጣን እዚህ ጋር ነው የሚገባው። እኛ ጋር መታመኛችንን ምን ያደርገዋል? ከምህረት መጀመሪያ በራሳችን የቆምን ይመስል ከደከምን በኋላ ምን ያደርገናል? ከጸጋ ከምህረት ከእግዚአብሔር እጅ ምን ያደርገናል? ያወጣናል። ጸጸት በሚመስል እውነተኛ መመለስ፣ ሐዘን በሚመስል መንገድ ያወጣናል። ይሄም ሐሳብ ነው። ዳዊት ግን ቆመ፣ አራገፈ፣ አለቀሰ፣ ተነሳ። እንዴት የእግዚአብሔርን ሕዝብ እመራለሁ? እንዴት አስቡት፣ የእግዚአብሔርን ሕዝብ የሚመራ ሰው እኮ ነው። Burden ኡ ምን ያህል ከባድ እንደሆነ ቢያስበው፣ የምር ቢያሰላስለው፣ አእምሮ ክፍት ቢሆን ለጸጸት ከባድ ነበር። ነገ የሚቆመው እኮ በእግዚአብሔር ሕዝብ ፊት ነው አይደል እንዴ? እስራኤል የእግዚአብሔርን የቃል ኪዳኑን ሕዝብ ለመምራት እንደዚህ ከወደቀበት የተነሳ ነው የቆመው። አእምሮ ክፍት ስላልሆነ ነው። ወደ እግዚአብሔር ምሕረት ወደ ጸጋ ነው የሚያየው፣ ማንሳት ወደሚችል ነው የሚያየው። ሰይጣን እንደዚህ ነው trick የሚያደርገን፣ መነሳት እንደማንችል፣ መቆም እንደማንችል። እንደዛ ስናስብ ጸጋ አያገኘንም። እመኑኝ፣ ምህረት አያገኘንም። ምህረት ለመቀበል መቆም፣ ጸጋ ለመቀበል መቆም ይፈልጋል። ይችላል እግዚአብሔር፣ በጸጋው እታመናለሁ፣ እኔ ግን በምህረት እታመናለሁ የሚለው ለዛ ነው ዳዊት። ስለዚህ ልናስተውል ይገባል። ሀሳባችንን ሁሉ ልንመረምር ልንፈትሽ ይገባል። ከየት ነው ይሄ ሀሳብ ከየት ነው ልንል ይገባል። እውነት የሚመስል ስለሆነ ልንመረምር፣ ልንነቃ፣ ልናባርር ይገባል። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 11 ላይ አሁን ካነሳነው ነገር ጋር ምን ይላል ጳውሎስ? በሰይጣን እንዳንታለል ሐሳቡን አንስተውም ይላል። በሰይጣን ምን እንዳንሆን? እንዳንታለል ሐሳቡን አንስተውም ይላል። እንዳንታለል፣ እንዳንሸነገል ሐሳቡ ምን አናረግም? አንስተውም፣ ሐሳቡን አንስተውም። እንዳንታለል በሰይጣን ሐሳቡን አንስተውም ይላል። ስለዚህ ልናስብ ይገባል፣ ልንመዝን ይገባል፣ ሁኔታዎችን ልናይ ይገባል፣ ሐሳባችንን ልንመዝን ይገባል። የሰይጣንን ሽንገላ ሁልጊዜ በነቃ ሁኔታ ልንመረምር፣ ልናይ፣ ልንፈትሽ ይገባል። ብዙ ነገራችን attack ሆኗል። አሁን ከማወራው በላይ ስለማናስተውል ነው። በግልም ሁላችንም ብዙ ነገራችን አለበት፣ ግን አልነቃን። ሀሳባችን ስላልነቃ አላስተዋልነው እንጂ እያንዳንዳችን በተለያየ መንገድ በተለያየ ሁኔታ ሰይጣን ይሸነግለናል፣ ሀሳብ ይልካል በተለያየ መንገድ። ያንን entertain ስናደርግ፣ ስናዳምጥ፣ ስንሰማ፣ ስንቀበለው የዛን ውጤት እንኖረዋለን፣ እንመላለሰዋለን ማለት ነው። መበርታት ባለባችሁ ነገር ላይ እግዚአብሔር ሊያነሳችሁ መጥቶ እናንተ እየተኮነንን ከሆነ ወይም ደግሞ እንደዛ እያሰብን እንሸወድ እንተላል። ልክ እንደዚህ የሚያልፉን ብዙ ነገሮች አሉ፣ ብዙ የምንሸወድባቸው። ስለዚህ ይህንን ማስተዋል በጣም አስፈላጊ ነው፣ በጣም አስፈላጊ ነው። ለጸጋ ማንበቃ እንደሆነ እንዲሰማን አስቡት። ለጸጋ የማትበቁ መስሎ ከተሰማችሁ እንዴት ነው ይሄ እውነት ሊሆን የሚችለው? በፍጹም እኮ እውነት ሊሆን አይችልም አይደል? ሽንገላ ነው። ጸጋው እኮ ሙት የነበርነውን ሕያው ያደረገ ጸጋ ዛሬ የሚሸከም ነው፣ ዛሬ የሚረዳ ነው። ይሄንን ሁልጊዜ በእውነት ላይ መመስረት ያለብን ለዛ ነው። ስለዚህ ሽንገላውን ልናስተውል ይገባል። የሚዋጋን በሽንገላ ነው፣ በውሸት ነው። ይሸነግላል፣ ይዋሻል ሰይጣን። ስለዚህ ይህንን ማስተዋል ይገባል። የሚዋጋን በዚህ ክፍል መሰረት በሽንገላ ነው የሚዋጋን፣ በውሸት ነው የሚዋጋን። እውነት በሚመስል ውሸት በሆነ፣ ከእግዚአብሔር በሚመስል ከእግዚአብሔር ባልሆነ ነገሮች ይዋጋናል። ስለዚህ ይህንን ልናስተውል ይገባናል። ሁልጊዜ ሁኔታዎችን ልንመረምር፣ ሁኔታዎችን ልናይ፣ ልንፈትሽ፣ ልንመዝን ይገባናል። ብቸኛው ባይሆንም አንዱ የሚዋጋን መንገድ ግን ይሄ ነው። ስለዚህ ይህንን ሁልጊዜ ማሰብ ያስፈልገናል ማለት ነው። እንግዲህ ከዛ በኋላ ጳውሎስ መጀመሪያ 10 ቁጥር 10 ላይም ሲጀምር ያለው ነገር አለ። በርቱ ብሎ ነው የሚጀምረው። በጌታና በኃይሉ ችሎት ምን አድርጎ የበረታችሁ ሁኑ ይላል። ታዲያ እንዴት እንበርታ? መጋደላችን ከደምና ከስጋ ጋር ሳይሆን እንደዚህ በጣም ጠንካራ ከሆኑ ከአለቆች፣ ከስልጣናት፣ ከኃይላት፣ ከገዢዎች ጋር ከሆነ እንዴት እንበርታ? እንዴት እንበርታ? አይደል? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ። ከዛ በኋላ ምን ይላል? የእግዚአብሔር ምን አድርጉ? ዕቃ ጦር አንሱ ይለናል። ደግሞ እንዴት እንበርታ ስንል ደግሞ ምን በማድረግ? የእግዚአብሔርን ዕቃ ጦር ምን በማድረግ? በማንሳት። እያሰብኩኝ ነበር ቅድምና ውጊያው የኛ ከሆነ የእግዚአብሔር ዕቃ ጦርን ምን አመጣው እያሰብኩ አይደል? እኛ ለምን አንዋጋም? ጦርነቱ የኛ ነው። ስለዚህ ብንዋጋስ? ለዛ ነው መጋደላችሁ ብሎ የሚነግረን ምን አይደለም፣ ከደምና ከስጋ ጋር አይደለም። ውጊያው የስጋ አይደለም። ውጊያው የኛ አይደለም። መንፈሳዊ የሆነው ለዛ ነው። መንፈሳዊ የሆነው ውጊያው ለዛ ነው። ለዛ ነው የእግዚአብሔርን የሚለን። አንሱ የሚለን ዕቃ ጦር ራሱ የማን ነው? የእግዚአብሔር ነው። የእግዚአብሔርን ዕቃ ጦር አንሱ፣ የእግዚአብሔርን ዕቃ ጦር አንሱ ይለናል። ከዛ በኋላ የሚዘረዝራቸው ነገሮች አሉ። ወገባችሁን በእውነት ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እና ምን መልበስ፣ ምን መታጠቅ፣ ምን መያዝ እንዳለብን ደግሞ ይዘረዝርልናል ማለት ነው። በጣም የሚገርማችሁ ነገር እነዚህን አንድ በአንድ አናያቸውም፣ ጊዜም ስለማይበቃን ማለት ነው። እና አንዱ ከጎደለ በዛ በጎደለበት በኩል እንጠቃለን። በዛ በጎደለን በኩል struggle ስናደርግ ራሳችንን እናገኛለን። አንዱ ከጎደለ፣ ከዚህ ውስጥ አንዱ ከጎደለ ማለት ነው። እያንዳንዱ በጣም ወሳኝ ናቸው። በጣም ወሳኝ። አንዱ ሲጎድል በዛ አቅጣጫ እንቸገራለን፣ እንታገላለን። ገብቷችኋል አይደል? እያንዳንዱ ነገር ማለት ነው። የተነሱት ሁሉ በጣም ወሳኝ የሆኑ ናቸው። አንዱን አሟልተን ሌሎቹን ይዘን አንዱ ሲጎለን በጎደለን በኩል የቃሉ ሰይፍ ከሌለ በዛ በኩል እንጠቃለን። የእምነት ጋሻ ከሌለ በዛ በኩል እንጠቃለን። በእውነት ካልታጠቅን ለመሸንገል ቅርብ ነን አይደለ? ለመሸንገል ቅርብ ነን። በጽድቅ ካልተሸፈንን ሰይጣን ክፍተት ያገኛል። ድካም አለ በህይወታችን። ስለዚህ በዛ በኩል እየመጣ ያለ እረፍት ምን ያደርገናል? ይዋጋናል ማለት ነው። ለዛ ነው እያንዳንዱ የተዘረዘሩትን መልበስና መሸፈን ያለብን ማለት ነው። ከነዚህ ውስጥ አንድ ሁለቱን እንይና ምን ይላል? እንደውም አንደኛው በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጾች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። እንግዲህ ብዙ ጊዜ ሲነገር ሰምታችሁ ከሆነ ጳውሎስ ይህንን መልእክት ሲጽፍ ሮም እስር ቤት ታስሮ አንድ ወታደርን እያየ ነው የጻፈው ይባላል። ሄልሜት እዚህ ላይ ያደርጋሉ፣ እዚህ ጋር ይለብሳሉ፣ እዚህ ጋር የሚታጠቁት ነገር አለ፣ የሚለብሱት አለ፣ ጫማ አላቸውና እነሱን እያየ ነው የጻፈው ይባላል። ስለዚህ ትክክለኛ ጦርነትን እያሰበ ነው ጳውሎስ የጻፈው። ትክክለኛ ውጊያን እያሰበ ነው ይህንን የጻፈው። ስለዚህ የእምነትን ጋሻ ይለናል። የሚመጣውን ነገር ሁሉ፣ የሚወረወርብንን ነገር ሁሉ፣ የጠላትን ፍላጻዎች፣ የሚልክብንን ሀሳብ ሁሉ መመከት የምንችለው በምንድን ነው? በእምነት ነው። እምነት በጣም important ነገር ነው። ከዚህ በፊትም በተለያየ አጋጣሚዎች አውርተናልና እምነት በጣም አስፈላጊ ነው። ለምን መሰላችሁ? ቅድም ባልነው ምሳሌ እንኳ ብናይ ምህረትን የምንቀበለው በምንድን ነው? በእምነት ነው። በእምነት ነው ምህረትን የምንቀበለው ከእግዚአብሔር። ጸጋን የምንቀበለው በእምነት ነው። ከእግዚአብሔር ጸጋን የምናገኘው በእምነት ነው። ምሮኛል የምንለው እኮ በእምነት ነው አይደል እንዴ? ምህረትን አግኝቻለሁ ስንል እኮ ምንም body physically የምናየው ነገር ኖሮ እኮ አይደለም። በእምነት ነው። በእምነት ነው። ከባድ ውጊያ ውስጥ ሆነን እግዚአብሔር ዳዊት እንዳለ ብርሃኔና መድኃኒቴ ነው። የነበረበት ሁኔታ ግን ሲዘረዝር አይቷቸዋል አይደለ? ጠላቶች ከበቡኝ ይላል አይደለ? በዛ ውስጥ ሆኖ እግዚአብሔር ግን ብርሃኔና መድኃኒቴ ነው ለማለት ምን ያስፈልጋል? እምነት ያስፈልጋል። እምነት በጣም important ነገር ነው። በእምነት ነው የጠላትን የሚላክብንን ነገር ሁሉ መመከትና መመለስ የምንችለው። እምነት ከሌለን ክፍት ነው የምንሆነው። ትዝ የሚላችሁ እንደሆነ ጌታ ኢየሱስ ክርስቶስ ጴጥሮስን ሲናገረው ጴጥሮስ ጴጥሮስ ሰይጣን እንደምን እንደ ስንዴ ሊያበጥራችሁ ምን አደረገ? ለመነ። እኔ ግን አለ ምንህ እንዳይጠፋ እምነትህ እንዳይጠፋ ስላንተ አማለዱ። እምነትህ እንዳይጠፋ። እምነት ከጠፋ እንደ ስንዴ መበጠር ነው ከዛ በኋላ ያለው። ሰይጣን እንደፈለገ ያረገናል ማለት ነው። ምክንያቱም ይሄ የያዝነው ህይወት፣ ይሄ የተከተልነው ህይወት በምን የምንኖረው ነው? በእምነት። ምህረትን በእምነት፣ ጸጋን በእምነት፣ ኃይልን በእምነት ከእግዚአብሔር ማለት ነው። ደህንነትን በእምነት፣ የእግዚአብሔርን ስጦታዎች በእምነት፣ በዛ ነው የምንኖረው። እምነታችንን ልናጠነክር ይገባናል። በእምነት ልንቆም ይገባናል። ይሄ ህይወት በእምነት የሚኖር ስለሆነ ማመን ይፈልጋል። ይሄ ህይወት ካላመንን መኖር አንችልም። ካላመንን መቀጠል አንችልም። ካላመንን እንዳልኳችሁ ከእግዚአብሔር የሆነን ነገር ራሱ መቀበል አንችልም። እንደው በደንብ እምነትን ስካየን ለመዳንም ምንድን ነው? በእምነት ነው አይደለ? ጸጋው በምን አድኗቸዋል? በእምነት። ስለዚህ ሌላኛው focus ማድረግ ያለብን ነገር ሁልጊዜ እምነታችንን በእግዚአብሔር ላይ ማድረጋችንን ማየት፣ በሁኔታዎቹ ስናልፍ፣ በነገሮቹ ስናልፍ፣ ውጊያ ሲበረታ፣ ጫና ሲመጣ፣ ነገሮች ግራ ሲያጋቡ፣ በእያንዳንዱ ነገር ላይ እምነታችንን ማጠንከር ይገባናል። በእምነት አለዚያ አንነሳም፣ አትነሱ፣ አንወጣም፣ ከችግር አታልፉ፣ ከፈተና አታልፉ። እምነት ነው። በእምነት ነው የምንወጣው፣ በእምነት ነው የምንነሳው። ለምን መሰላችሁ? ይሄ እምነታችን ብቻውን ያነሳናል ማለት አይደለም። የእግዚአብሔር እጅ ሁሌ የተዘረጋ ስለሆነ ነው። መቀበል ነው ከኛ የሚጠበቀው። እምነት ያንን ኃይል ነው የሚሰጠን። ገብቷችኋል አይደል? ለመቆም፣ no ለማለት፣ ይሄ አይገዛኝም፣ ይሄን አልቀበልም፣ ይሄ በህይወቴ አይሆንም። እያንዳንዱን ከጠላት የሚመጣውን ነገር መመለስ የሚቻለው በእምነት ነው። ለዛ ነው የሚንበለበሉትን የክፉን ፍላጻዎች ይላል ምን ማድረግ እንድትችሉ መከልከል የምንችለው በእምነት ነው ይላል። ሰይጣን የተለያየ አይነት ነገር ሲልክ መመከት የሚቻለው በእምነት፣ የእምነትን ጋሻ፣ የሚንበለበሉትን የክፉን ፍላጾች ይላል። እርግጠኛ ነኝ እኔ እሳት አስነክተው ምናምን እንትን ያደርጋሉ። እንግዲህ movie ዎች ላይ ፊልሞች ላይ እንዳየነው አይደለ? እሳት አስነክተው ቀስቶቻቸውን የሆነ ነገር አድርገው ይወረውሯቸዋል ወደ ጠላት እንትን። አንድም ይወጋል፣ ሁለትም የከለሉበት ነገር ካለ ያንን ያፈርሰዋል ወይ ያቃጥለዋል ምናምን። እና ያንን እያሰበ ይመስላል የሚንበለበሉትን ሲል እና ያንን መመለስ የምትችሉት በእምነት ነው ይላቸዋል። በእምነት ነው። በጣም important ነው ማለት ነው። የመጣውን ነገር መመከት የሚቻለው በእምነት ነው። በእምነት ነው መመለስ የሚቻለው። No ማለት፣ አይሆንም ማለት የሚቻለው፣ አልቀበልም ማለት፣ ሽንገላ ነው ይሄ ማለት የሚቻለው፣ እያንዳንዱን ነገር መመለስ የሚቻለው። ሀሳባችሁ ውስጣችሁ አትነሳም፣ አትቆምም፣ አትሄድም ነገርን እነሳለሁ፣ እቆማለሁ። ይሄ ነው መመለስ ማለት እኮ። ይሄ ነው እኮ ውጊያችን አይደለ? ሀሳብ ስለሆነ እንደዚህ ቀስት አይልክብንም። Simply ብንወስድ የዳዊትን ሁኔታ ብንወስድ አሁን እንደዛ ተብሎ ባይጻፍም ይሄን ሁሉ አድርገህ፣ ይሄን ሰርተህ፣ እንደዚህ በድለህ፣ እንደዚህ አድርገህ አይደለ? የሌላ ሰው ሚስት ወስደህ አስገድለህ ሀሳብ ይሄ ነው ፍላጻው። ይህንን መመለስ የሚቻለው በእግዚአብሔር ምሕረት እታመናለሁ፣ ደክሜያለሁ እነሳለሁ፣ ወድቄያለሁ እቆማለሁ፣ አይደለ? አልጠፋም፣ ይምረኛል፣ ይምረኛል። እምነት ነው by the way። እነዚህ silly ማለት ትንንሽ የሚመስሉ ግን እኛም ሳናስተውል የምንለማመዳቸው እምነቶች ናቸው። በጣም ትልቅ እምነት እኮ ነው አይደለ? ተንበርክከን በእግዚአብሔር ፊት ምሮኛል ብሎ መነሳት፣ ይሄ እኮ ትልቅ እምነት ነው አይደል? በእምነት እኮ ነው ምሮናል ብለን የምንነሳው። በእምነት ነው እኮ ጸጋ አለ ከኔ ጋር ብለን የምንነሳው። በእምነት እኮ ነው እግዚአብሔር ከኔ ጋር ነው ብለን የምንወጣው። በእምነት እኮ ነው እዚህ የተቀመጥነው አይደለ? እግዚአብሔር ከኛ ጋራ ነው፣ እኛ የእግዚአብሔር ነን፣ ድነናል። ሁሉ በእምነት ነው።
ስለዚህ በውጊያም ጊዜ ሰይጣን በደንብ attack፣ መጽሐፍ ቅዱስን ካየን የሚፈተነውም እምነት ነው። ጠላትም attack የሚያደርገው እምነትን ነው። ስለዚህ እምነታችንን ልናጠነክር ይገባናል። ልንነቃ ልናስተውል ይገባናል። እምነታችንን ሁል ጊዜ በእግዚአብሔር ላይ አድርገን ልንጸና ይገባናል። እምነታችንን ስለሆነ attack የሚያደርገውና በዛም ስለሆነ defend የምናደርገው። ሁለተኛ ደግሞ ከመከትን፣ እንግዲህ ሌሎቹ እንዳለ ሆነው ከመከትን ተከላካይ ብቻ ሆነን ደግሞ መኖር የለብን ማለት ማጥቃት ደግሞ አለብን። ያንን ደግሞ የምናደርገው በምንድን ነው ይላል? የምንን ሰይፍ ያዙ? የቃሉን፣ የእግዚአብሔርን ቃል ሰይፍ ያዙ። የምናሸንፈው ደግሞ የምንወጋው ደግሞ በእግዚአብሔር ቃል ነው። እንደ ሰይፍ የምንጠቀመው የእግዚአብሔርን ቃል ነው። ጌታ ኢየሱስ ክርስቶስ በምድረ በዳ የተፈተነ ጊዜ ትዝ ካላችሁ ሰይጣን ሲፈትነው የወጋው በዛ ነው። እንዲህ ተብሎ ምን ተደርጓል? ተጽፏል። ቀላል አይደለም። ይሄ የዘላለም እውነት እኮ ነው አይደል? እንደ እግዚአብሔር ቃል ገብቷችኋል? ሰይጣን resist ሊያደርገው፣ ሊቋቋመው የማይችለው፣ twist ሊለውጠው የማይችለው የጸና የእግዚአብሔር ቃል ነው። ስለዚህ በዛ ይወጋዋል። እንዲህ ተብሎ ምን ተብሏል? ተጽፏል። ሰይጣን ለጊዜው ተወው ይላል። በኋላ ላይ ሌላ issue ስላለ ግን ተወው፣ አልቻለም። Attack ሶስት ጊዜ ጌታ ኢየሱስንም በእንትን ሊገጥመው አልሞከረም። እንዳልኳችሁ ሀሳብ፣ ጥያቄ፣ ነገሮችን ነው፣ ለነገሮች ያለን እይታ ላይ ነው የሚመጣው ውጊያው። ልናስብ ይገባል። ስለ ኢየሱስን እኮ እንደዛ ነው የፈተነው አይደል እንዴ? እይታውን ነው የፈተነው አይደል? እንደዛ እኮ ነው። ይህንን ድንጋይ ዳቦ አድርግ ያ ቃል ምን ሰይጣን ምን እያሰበ ከጀርባ ሌላ ሀሳብ አለው። ኢየሱስ ስለነቃበት እንጂ ከጀርባ ሀሳብ አለ። ይህንን ሲል የሚያስበው ነገር አለ። ወድቀህ ብትሰግድልኝ ይህን እሰጥሃለሁ ሲለው ከዚህ ላይ ያ ቃል ጥቅሱን ይሁን መላእክትን ስላንተ ያዝልሃል፣ ስለዚህ ዝለል። ሀሳብ ነው። አያችሁ፣ ሀሳብ በሀሳብ ይፈትናል። እያንዳንዱን ነገር ማየት ያለብን ለዚህ ነው። ነገሮች confuse ሲያደርጓችሁ፣ ነገሮች የሆነ ሲሆን ቆም ማለት አለ። ይሄ ከየት ነው? ይሄ ድምጽ ከየት ነው? ይሄ ሀሳብ ከየት ነው? ይሄ ነገር ከየት ነው ማለት ያስፈልጋል። ከዛ ከእግዚአብሔር ቃል ጋር ይሄዳል ወይ? ካልሄደ በእግዚአብሔር ቃል መመለስ ያስፈልጋል። ገብቷችኋል? Surrender፣ መድከም፣ መዛል አያስፈልግም። No ብሎ የእግዚአብሔር ቃል ማንሳት ያስፈልጋል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። በዳዊት ቦታ ያለ ሰው እንደዛ ነው ማለት ያለበት። እግዚአብሔር ይምራል፣ ምህረቱ ለዘላለም ቸር ነው፣ ምህረቱ ለዘላለም ነው በሚል ቃል መውጋት ያስፈልጋል። ያኔ ጥሎን ይሄዳል። ስለዚህ የምንመክተው በእምነት ነው፣ የምንወጋው ደግሞ በእግዚአብሔር ቃል ነው። ስለዚህ እነዚህን ሁለቱን በጣም ወሳኝ ነገሮችን ልንይዝ ይገባል። በህይወታችን በምናልፍበት መንገድ ሁሉ no, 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 no ልንል ይገባል። አልጥልህም ከቶም አልተውህም ብሏል። በዚህ ብዙ ነገር ማባረር ትችላላችሁ። ብዙ የጠላትን ነገር መውጋት ትችላላችሁ። ጳውሎስ ለዛ ነው እዛ I think ኢያሱ ምዕራፍ 1 ላይ እግዚአብሔር የተናገረው ነው ለኢያሱ፣ አልጥልህም፣ በህይወት ዘመን ሁሉ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውም ያለውን ይመጣና ዕብራውያን ላይ ያነሳዋል። በተለያየው ነው ይልና እርሱ ራሱ አልለቅህም ከቶም አልተውህም ብሏል ይላል። አያችሁ አይደለ? ቃሉን አምጥቶ እዚህ ጋር ሲጠቀምበት። ስለዚህ በእግዚአብሔር ቃል ልንወጋው ይገባል። ምንም ነገር accept ማድረግ የለብንም። የእግዚአብሔር ቃል ምን ይላል ስለዚህ ሁኔታ? የእግዚአብሔር ቃል ምን ይላል ስለ እኔ? ስለ ህይወት ምን ይላል? ስላለሁበት ነገር ምን ይላል? ስለ እኔ እግዚአብሔር ምን ይላል? ምን በቃ ከእግዚአብሔር ቃል ውጪ የሆነን እይታ እንድናይ ነው ሰይጣን የሚያደርገን። ሁልጊዜ በዛ ነው የምንታለለው፣ የምንሸነፈው። No፣ የእግዚአብሔር ቃል ይህንን አይልም። እንዲህ ተብሎ ተጽፏል። እንደ ኢየሱስ አልለቅህም ከቶም አልተውህም ተብሏል። ድራሹ ነው የሚጠፋው። ለዚህ ውጊያችን የሚለው ለዛ ነው። እንደውም የሆነ ቦታ I think ሁለተኛ ቆሮንቶስ ምዕራፍ 10 ላይ መሰለኝ፣ ምንም እንደ ስጋ ልማድ ብንመላለስ ውጊያችን ግን እንደምን አይደለም ይላል፣ እንደ ስጋ አይደለም ይላል። ግን የምንዋጋበት ደግሞ ምሽግን ለማፍረስ ምንድን ነው ይላል፣ ብርቱ ነው፣ ኃይል አለው ይላል። አያችሁ፣ እንደ ስጋ አይደለም የምንዋጋው፣ ግን የምንዋጋበት ግን ብርቱ ነው፣ ኃይል አለው ይለናል። የምንዋጋው በዛ ስለሆነ ማለት ነው፣ እንደ ስጋና እንደ ሰው አይደለም። ስለዚህ ይህንን የእግዚአብሔርን ቃል ሁልጊዜ ልናስብ ይገባናል። ሰይፉ የእግዚአብሔር ቃል ነው። በእግዚአብሔር ቃል መመከት፣ ሁሉን ነገር ተቀባዮች ነን። አሁን ከራሴ ጀምሮ አንዳንዴ ስናይ ነገሮችን ሁሉ ወደ ራሳችን ማምጣት፣ በእግዚአብሔር ቃል ላይ ብዙ አንቆምም። ለዛ ነው progress የማናደርገው፣ እማንነሳው፣ እማንሄደው። የእግዚአብሔር ቃል እኮ በቃል ኪዳኖች የተሞላ ነው። ለሕዝቡ በቃል ኪዳኖች የተሞላ፣ በተስፋ፣ በጸጋ፣ በኃይል፣ በምትፈልጉት አቅጣጫ ሁሉ የእግዚአብሔር ቃል ሙሉ ነው። ያጎሉ አይደለም። ገብቷችኋል? ከእግዚአብሔር እይታ ስለሚያነሳ ነው አይናችን። ስለዚህ ወደ እግዚአብሔር ቃል መመለስ አለብን። በእግዚአብሔር ቃል መሞላት፣ የእግዚአብሔር ቃል መናገር፣ በነገራችን ላይ መናገር፣ በህይወታችሁ ላይ መናገር፣ በሁኔታዎች ላይ መናገር፣ በእግዚአብሔር ቃል የሚመጣባችሁን ትግልና ነገር ሁሉ መመከት። ሌላ መንገድ የለውም። ምን አድርጋችሁ የጠላትን ውጊያ ትዋጉታላችሁ? ስጋዊ አይደለም አይደለ? ውጊያው በምን ትመልሱታላችሁ? የለም። መንፈስ፣ የመንፈስ ሰይፍ ይለዋል።
ለዛ ነው የመንፈስን ሰይፍ ማውጣት ያለብን፣ ምክንያቱም መንፈሳዊ ስለሆነ ነገሩ። ስለዚህ እነዚህን አየን። ታዲያ ይህንን ሁሉ የምናደርገው ግን ለምንድን ነው ስንል ምን ይለናል? ሽንገላውን ትቃወሙ ዘንድ እንዲቻላችሁ ቅድም ያነሳ ነው። ይሄ ሁሉ ሲሆን እንዴት እንደሚዋጋን አወቅን፣ ለምን እንደምንበረታ አወቅን፣ ውጊያ እንዳለብን አወቅን፣ እንዴት እንበርታ ለሚለው መልበስ እንዳለብን አወቅን። ከዛ ይህን ሁሉ ማድረጋችን ታዲያ ጥቅሙ ምንድን ነው ካልን በእርግጥ በመሀል አንስተነዋል። ግን ሽንገላው ምን እንድናደርግ መቃወም እንድንችል፣ አለዚያ መቃወም አንችልም። የሚመጣ ሀሳብ ሁሉ ያገኘናል። የሚመጣ የጠላት ነገር ሁሉ ያገኘናል። ለጴጥሮስ ጌታ ኢየሱስ ክርስቶስ ያኔ ባይማልድለት ኖሮ ምን ሊሆን እንደሚችል አስቡት፣ አይደለ? እንደዛ እንሆናለን ማለት ሰይጣን እንደ ስንዴ ያበጥረናል። አንዴ ሊሊ መዝሙር አለ። ሰይጣን እንደ ስንዴ የሚያበጥረው የሰናፍጭ ቅንጣት እምነት የሌለው መሆን አልፈልግም እንዲህ አይነት ሰው የሚል መዝሙር አለና every attack ያገኘናል። Every የጠላት ነገር ያገኘናል። በቃ የጠላት ውጊያ ሲበዛብን ማድረግ ያለብንን ሁሉ አድርገን ማለፍ ባለብን season ውስጥ ልናልፍ እንችላለን። ያንን ማለት አይደለም፣ ግን ማስተዋል ግን አለብን። ማስተዋል ግን አለብን። መንቃት ግን አለብን። ሽንገላው መቃወም አለብን። በእግዚአብሔር ቃል ያልተሞላ ሰው ሽንገላው ሊቃወም አይችልም። እምነት የሌለው ሰው ሊቃወም አይችልም። ምክንያቱም መጽሐፍ ቅዱስ ሁሉ ተቀምጦ አልጥልም ከቶም አልተውም ብሏል። ይህንን በእምነት መናገር ካልቻልን ጠፍተሃል፣ ተረስተሃል፣ አትነሳም ሲል መቃወም አትችሉም። ትጠፋላችሁ፣ ትረሳላችሁ። ለምን? ያንን ስለምንቀበል ማለት ነው። ለዛ ነው ያንን ሽንገላ ተቃውሞ ለመቆም እንድንችል ነው ይሄንን የምናደርገው። ሁለተኛው ደግሞ ክፉ ቀን ሲመጣ ተቋቁማችሁ መቆም ትችሉ ዘንድ ይላል። በክፉ ቀን ለመቃወምና ለመቆም በሁል ጊዜ ኑሯችን ሽንገላውን ለመቃወም። ሁለተኛው ደግሞ ክፉ ቀን ሲመጣ ይለናል ራሱ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? አንሱ ይለናል። ቁጥር 13 ላይ ማለት ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይለናል። ስለዚህ ክፉ ቀን ሲመጣ፣ ፈተና ሲመጣ፣ ችግር ሲመጣ መቃወም የምትችሉት ከዛ ደግሞ የመጣውን ነገር ተቋቁሞ መቆም የሚቻለው በምንድን ነው? በዚህ በእግዚአብሔር የጦር ዕቃዎች እነሱን በመልበስ በዛ ተቋቁመን መቆም እንችላለን። ተቋቁመን መቆም እንችላለን። ክፉ ቀን ሲመጣ መቋቋም እንድንችል፣ attack ሲበዛ፣ ፈተና ሲበዛ ምን ሲል ተቋቁሞ መቆም የሚችለው በእነዚህ የተሞላ ሰው፣ ውጊያ እንዳለበት የገባው፣ ውጊያው በምን እንደሆነ እየተሸነገለ እንደሆነ የገባው፣ ያስተዋለ፣ ውሸት እንደሆነ የገባው፣ ከዛ ደግሞ የዕቃ ጦሮቹን የለበሰ፣ እምነትን፣ የእግዚአብሔርን ቃል፣ እውነትን፣ የመዳንን ራስ ቁር፣ እያንዳንዱን ነገር ማለት ነው። By the way ሰይጣን መዳናችሁ ራሱ ሊፈትናችሁ እንደሚችል ታውቃላችሁ። መዳናችሁ ራሱ question እንድታደርጉ ሊያደርጋችሁ ክፍተት ካገኘ እስከዛ limit ድረስ ይሄዳል። አልዳንኩም ብላችሁ እንድታስቡ እስከ ማድረግ ድረስ ሊሄድ ይችላል። ኩነኔው ማለት ነው። ስናስተናግድ ስናስተናግድ በእምነት ዞር በል ካላልነው እስከዛ limit እስከዛ ጥግ ድረስ ሊወስደን ይችላል። ስለዚህ ክፉ ቀን ሲመጣ ተቋቁሞ መቆም የሚችለው እንደዚህ አይነት ሰው ነው ማለት ነው። ብዙ ጊዜ እንደውም ካስተዋላችሁ ነገሮች በጣም ሲጠነክሩ፣ ውጊያ ሲበዛ ምናምን መጸለይም አብሮ ያቅተናል። የእግዚአብሔርን ቃል ማንበብም አብሮ ያቅተናል። ግን ምንድን ነበር መሆን የነበረበት? ፈተና ሲበዛ እኮ መጸለይ መጨመር፣ የእግዚአብሔር ቃል መጨመር ነው የነበረበት አይደል እንዴ? መዋጊያ መዋጋ መጨመር ነበረበት። ግን attack የሚያደርገው ያንን ነው። እሱ ከችግሩ ከሚመጣብን ነገር ደግሞ ቀጥሎ የኛን እንትን ደግሞ የኛን አቅም ደግሞ ያዳክመናል። ከዛ መጸለይ ያቅተናል። ሌላ በደህና ጊዜ የምንጸልይ ሰዎች እኮ ነው። ችግር ሲመጣ እኮ መጠንከር መበርታት ነው አይደል እንዴ የሚገባው? ግን ነገሮች ሲከብዱ ሰው መጸለይ ያቅተዋል። እኔ በግሌ እንደዛ experience አድርጌ አውቃለሁ። መጸለይ በጣም በሚገባችሁ ጊዜ መጸለይ ያቅታችኋል። ማንበብ በጣም በሚገባችሁ ጊዜ ማንበብ ያቅታችኋል። እምነት በጣም በሚያስፈልግበት moment ላይ እምነት ይጠፋል። ስለዚህ ማስተዋል አለብን። አለ ውጊያ አለ ማለት ነው። መቆም አለብን። እምነታችንን እንደገና በእግዚአብሔር ቃል ማነሳሳት ያስፈልግ። Meditate ማድረግ። ዳዊት I think የእግዚአብሔርን ቃል ሁልጊዜ meditate ያደርግ ይላል አይደል? አስበዋለሁ ይላል። ስለዚህ ይኸውላችሁ ዳዊት በተስፋ የተሞላ ሰው ነው። በእግዚአብሔር ቃል ሙላት የተሞላ ሰው፣ ቸር ነውና ምሕረቱ ለዘላለም ነውና የሚለው ቃል ውስጡ ሞልቷል። ስለዚህ ወድቆ ማይነሳበት ሁኔታ ውስጥ እያለ ወደ ውስጡ የሚመጣው ምንድን ነው? ቸር ነውና ምሕረቱ ለመቼ ነው? ለዘላለም ነው። ስለዚህ ይሄ ሰው ይነሳል። ያንን የመጣበትን ነገር መመለስ ይችላል። የዲያብሎስን ሽንገላ መመለስ ይችላል ማለት ነው።
ስለዚህ ምን ማድረግ አለብን? ውጊያ አለብን። ይህን ማወቅ አለብን። ውጊያ አለብን። ልንነቃ ይገባል። ልንተኛ አይገባም። ከምን ጊዜውም በላይ ጠላት ይተጋል። ወደፊት መሄድ ሲያቅታችሁ፣ መራመድ ሲያቅታችሁ፣ በተለያየ ነገር ውስጥ ስታልፉ፣ እንዲሁም ደግሞ normal ያላችሁም ሲመስላችሁ ውጊያ አለ። ስለዚህ ይህንን ማሰብ ያስፈልጋል። ውጊያ አለ። ውጊያ conscious ልንሆን ይገባል። አለ፣ ጦርነት አለ፣ ውጊያ አለ። እግዚአብሔር አይኖቻችንን ቢያበራ አንዳንዴ ሳናስተውለው የተወሰዱ፣ ሳናስተውለው የጣልናቸው፣ ሳናስተውለው ጠላት እንትን ያደረገን ስንት ነገር ይኖር ይሆን? ሳናስብ የኛ ሀሳብ መስሎን አስተናግደነው፣ የሰው ሀሳብ መስሎን አስተናግደነው፣ ወይ ደግሞ በተለያየ መንገድ ማለት ነው የመጣብን ነገር ወይ በስጋ ለመመለስ ሞክረን፣ ገብቷችኋል አይደለ? የኛ የሰው ጉዳይ በተለያየ መንገድ። ስለዚህ ውጊያ እንዳለ ማሰብ፣ ዘውትር መዋጋት፣ ዘውትር መቃወም ይኑርም፣ የሚታይ ነገር ይኑርም የሚታይ ነገር አይኖርም፣ መቃወምና መዋጋት ያስፈልገናል። ስለዚህ መበርታት የሚያስፈልገን ለዚህ ነው፣ ለመዋጋትና ለመቆም ማለት ነው። ስለዚህ ሁሌ የሚመጣውን ሀሳብ መንቃት መመርመር አለብን። ከየት ነው ይሄ ነገር፣ እንዴት ነው እይታዬ፣ ልክ ነው እንደ እግዚአብሔር ቃል ነው ወይ? ሽንገላ ስለሚኖር የእግዚአብሔርን ዕቃ ጦር ደግሞ ዘውትር መልበስ፣ በቃሉ እጅግ መሞላት ያስፈልጋል። በእምነት ማደግ ያስፈልጋል። እግዚአብሔር አምላክ ይርዳን። እግዚአብሔር ጸጋውን ያብዛልን። በዚህ ውጊያ በሞላበት ዓለም ውስጥ መቆም እንድንችል እግዚአብሔር ይርዳን። ዛሬ ውጊያ እንዳለ እንድትረዱ ነው ፍላጎቴ። ውጊያ አለ፣ ማወቅ አለብን፣ ማስተዋል አለብን። ልንታለል አይገባም። በቃ አለ። አንዳንዴ ከራሳችሁ ማለፍ ካቃታችሁ ራሱ ውጊያ አለ። እናንተ satisfied ከሆናችሁ ራሱ ውጊያ አለ ማለት ነው። የተጠራችሁት ለምንድን ነው? ለማለፍ ለመሻገር ነው አይደል እንዴ? በቃ normal ህይወትን መቀበልም የለብንም። እግዚአብሔር እንድትሻገሩ ብዙ የእግዚአብሔር እቅድ አለ መጽሐፍ ቅዱስን ካየን እና ለምንድን ነው እንደዛ ማይሆነው? ስለዚህ ማስለቀቅ መዋጋት ይኖርብናል ማለት ነው። ዳዊት የሆነ ክፍል ላይ ሲናገር እንደውም እጆቼን ሰልፍ የሚያስተምር ይላል አይደለ? ሰልፍ እጆቼን ያስተምር ለምን እንዴ ማረፍ አይሻልም እንዴ? ለምን ብሎ ሰልፍ ለምን ያስተምረኛል? በቃ ሰላም የሆነ ህይወት ብመራ no, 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 no። ውጊያ ማስለቀቅ ያለበት ነገር አለ፣ መውረስ ያለበት ነገር አለ አይደል እንዴ? ዳዊት kingdom ኡ ማስፋት አለበት። ሳኦል አለ፣ በዚህ በኩል የተለያዩ ነገሮች አሉ፣ የተለያዩ ነገስታት አሉ። እነሱ መዋጋት ሰልፍ መማር አለበት። ስለዚህ መንቃት፣ መቃወም፣ ማስለቀቅ ይሄ consistent የተረጋጋን ህይወት ራሱ አንዳንዴ መቀበል ራሱ አይኖርብንም አይደል? መንቃትና ዞር በል ምንድን ነው ማለት አለብን። ይሄ ነው ወይ የእግዚአብሔር ሀሳብ በእኔ ህይወት ላይ ወይስ እየተሸነገልኩ ነው? ጥሪዬን ሳላስብ፣ የእግዚአብሔርን ሀሳብ ሳላስብ እይታዬ ተወስኖ ነው ወይ? ስለዚህ በቃ እንድትነቁ ነው እኔ ዛሬ የምፈልገው። እግዚአብሔር አይኖቻችን ይክፈትልን። ውጊያ እንዳለብን እንድናስተውል እግዚአብሔር ይርዳን። ማስለቀቅ ያለብን ነገር እንዳለን እግዚአብሔር እንድናስተውል ይርዳን። ከተረጋጋ ህይወት እግዚአብሔር ያውጣን። እየተበላ እየተወሰደ እየደከምን እየዛልን ጠላት እየበዘበዘ በተኛንበት ጠላት ብዙ ስራ እየሰራ እንደ normal ከመቀመጥ እግዚአብሔር ያንቃን። ያም ሽንገላው ስለሆነ ነው። ይሄ ነው ህይወት፣ ይሄ ነው ህይወትሽ። Satisfied ሁን፣ እርካ፣ ኑር፣ ተመላለስ፣ no ማለት አለብን። ከብዙ አቅጣጫ ልንናገረው እንችላለን ይህንን ክፍል፣ እውነት ነው። ዛሬ ውጊያ እንዳለብን ከተረዳን በቂ ነው ብዬ አምናለሁ። እግዚአብሔር ይህንን ነው ዛሬ ያሰበው ብዬ አምናለሁኝ እና እግዚአብሔር ይርዳን። ጥቂት ደቂቃ ከኔ ጋር እንጸልይና እንጨርሳለን።